ስሜ ቄስ ፍሬው ፈንታሁን እባላለሁ። ተወልጄ ያደጉት በዚሁ በጃቢ ወረዳ ነው። ነገር ግን አሁን እኔ ወደዚህ ልገባ የፈለግኩበት ምክንያት ከአንደኛ ሻለቃ ከበላይ ብርጌድ ማለት ነው አራተኛ መቶ አንደኛ ጓድ ነኝ። ሲጀመር ወደዚህ እንድገባ የገፋፋኝ አምናም ፍላጎቱ ነበረኝ። ከሰላሙ አንጻር የምኖረው በቤንሻንጉል ጉሙዝ ክልል ነበረ። ከሰላም እጦት አንጻር ወደዚህ ተፈናቅዬ መጥቼ 3 ዓመት ሆኖኛል። አምና ፋኖ ተደራጅቶ መሰልጠን ሲጀምር እኔም መጥቼ ሰለጥናለሁ ሲል መጨረሻ ላይ የፋኖ ስልጠና ተቋረጠ። ሲቋረጥ በዚያ ምክንያት ቀረሁኝ። ዘንድሮ ግን እንደዚህ ያለ ነጻ እድል ሲመጣልን ለምን እኔስ የተማርሁት ትምህርት እኮ እዚህ ጋር ሰላም ሲኖር ነው ቤተ ክርስቲያን ማገልገል እምችል፣ እምቀድስ፣ ህጻናት ክርስትና ማነሳ፣ ቤተ ክርስቲያን ማገለግል ሰላም ሲኖር፣ ሰው ሲኖር፣ ህዝብ ሲኖር፣ ህፃን ተወልዶ ሲያድግ ነው ከሚል angle ተነስቼ ነው ወደዚህ ይህንን እድል ሳገኝ የተቀላቀልኩኝ። ሲጀመር ምክንያቱ ሊያነሳሳኝ የቻለ ንጹሐን በሰሜኑ ክፍል ያሉ ህጻናት፣ ምንም ኃጢአት የሌለባቸው ህጻናት ሲጨፈጨፉ፣ እናታቸው ተገላ የእናታቸውን የበድን ጡት ሲጠቡ ካየሁት፣ በሚዲያ ካየሁት angle ና የ1500 ዘመን ያለው ቤተ ክርስቲያን መድኃኔዓለም ጨጭሆ መድኃኔዓለም በትልቅ መሳሪያ ሲመታ ካየሁ በኋላ ነው ስሜቱ። ከዚያ በፊት ግን ገብቻለሁ ወደዚህ ተቋም፣ ግን ከዚያ በኋላ ስሜቴ እየጨመረ ነው የመጣ። እግዚአብሔር ግን ሰውን ግደል አይልም። እኔ አሁን ሰውን ልገል አይደለም የገባው፣ ግን ከስሜቴ አንጻር ምንም ቢሆን ይሄ የሰይጣን ስራ ነው። ሰይጣን ራሱ እነዚህ ሰዎች ቢጠየቅ አላውቃቸውም ነው እንጂ አውቃቸዋለሁ አይልም። ሰይጣን የማይሰራውን ስራ ሲሰሩ ስላየው ሰይጣንም ቢገሉት አያስኮንንም ብዬ ነው እንጂ ሰው እንዲሞት እግዚአብሔር አይፈቅድም። ማንም ሰው እንዲሞት እግዚአብሔር አይፈቅድም። ግን ከዚህ angle ተነስቼ እኔ በስሜት ተገፋፍቼ ተነስቻለሁ። ለምን ቤተ ክርስቲያን ሁሉንም አቅፋ ደግፋ የምታኖር ናት። ፊደል ቀርጻ ያስተማረች ቤተ ክርስቲያን ናት። የቋንቋ እናት ቤተ ክርስቲያን ናት። ቢጠፋ ቢጠፋ ቤተ ክርስቲያን ለምን ይመታል? ቤተ ክርስቲያን ከተመታ እኔ የት ሁኜ ነው የምቀድሰው፣ የት ሁኜ ነው የማገለግለው ከሚል አንጻር ከዚህ angle ተነስቼ ነው እኔ በእውነት በእውነቱ እድሉ በነጻ ሲመጣልን እዚህ ልቀላቀል የቻልኩኝ እና በጣም ስሜታማ ሁኜ ነው። አሁንም ቢሆን እኔ ወደ ግንባር ብባል እለቱን እሄዳለሁ። ምንም ፍርሃት የሚባል በህሊና የለም። ለምን እነዚያ ንጹሐን ምንም ኃጢአት የሌለባቸው በፖለቲካ በዘር ያልተደባለቁ ህጻናቶች እናታቸው ተገሎ አባታቸው ተገሎ ጧሪ አሳዳጊ ያጠው ሽማግሌዎች ጧሪ ሲያጡ ለምን ይሄንን መመልከት ምን ያህል ግፊት እንዳለው ተረድቼ ነው ወደዚህ የገባሁኝ። አሁንም ቢሆን እኔ እድሉ ተተሰጠኝና ግባ ወደዚህ አሁንም ትገባለህ ከተባልሁኝ በሙሉ ልብ 100% ገብቼ መታገል እፈልጋለሁ። ይህንን ነው ማስተላለፍ የፈለጉኝ።
ክብር አለማያለ ከአንደኛ ሻምበል ከሁለተኛ የመቶ ሶስተኛ ጓድ። ስልጠናው በጣም ምርጥ ነው፣ ከባድም ነው። ይሄኛውን ተጓደኞች ጋራ እንቀጥልበታለን ብዬ አላስብም ነበር እና እዚህ ቦታ መድረሴ በጣም ትልቅ ደስታ ተሰምቶኛል። ያለነው ነገር መከላከል፣ ማጥቃት፣ መመሳሰል፣ ሰልፍ አይተናል። መሳሪያ መፍታት፣ መግጠም፣ ኢላማ አይተናል። ጉዞ አይተናል። ሁሉንም ነገር አይተናል። ያለኝ ዝግጁነት አማራ ሕዝብ ነጻ እስቲወጣና በሰላም ወጥቶ በሰላም እስቲገባ ድረስ፣ ሰላም ኢትዮጵያ ሰላም፣ አማራ ሕዝብ ሰላም እስኪሆን ድረስ እስከ መጨረሻው ድረስ እታገላለሁ። ሁሉም ወጥቶ ሁሉም በቃ መታደግ ራሱን ሰው እንትን ተማለት በፊት ራሱን ማዳን አለበት። ሁሉም ሰልጥኖ ብቁ መሆን አለበት። ሁለተኛ ራሱን ከማዳን አልፎ ወደ ሌላ ማዳን መሄድ አለበት።
ሌላው ማህበረሰብ እዚህ ጋር ያለው መተሳሰብና መሰሳብ አለበት። ለምሳሌ እኛ አማራዎች ስንባል የመገፋፋት ባህሪ አለን። ከምን angle እንደሆነ እኔ የማውቀው ጉድ የለኝም። ግን ይሄ ቀርቶ ከዚህ በኋላ ያለው ነገር ሁላችን ተሳስበን ተደጋግፈን ተቃቅፈን የራቀውን አቅርበን ይሄ ወላጅ አልባ ሆኖ የቀረውን ሕፃን ደግፈን እንድኖር፣ እዚህ ጋር ደግሞ ከጎናችን ማንም ባንዳ እየገባ እንዳያታልለን ይህንንም መልእክት እንዲተላለፍልኝ እፈልጋለሁ። ቤተ ክርስቲያናችን ውስጥ ያሉ አባቶች፣ ካህናት፣ እንደኔ ያሉትን ወጣቶች፣ ዲያቆናት፣ ካህናትም ስልጣን ያላቸውም ቢሆኑም ወደዚህ ትግል ገብተው አስተባባሪ እንደ አቡነ ጴጥሮስ አርአያ መሆን ያስፈልገናል።
አቡነ ጴጥሮስ እኮ አባት ናቸው፣ መሪ ናቸው። እሳቸው እስከ ግንባር ሂደው ተፋልመዋል አይደለም እንዴ? ስለዚህ እኔም የእሳቸውን አርአያ ለመከተል ነው የገባሁኝ። እዚህ ውስጥ ያለውም ህዝብ፣ እዚህ ውስጥ ያለውም አባቶች ካህናትም ያለውም ምእመናን በመምከር ራሱን ጠብቆ ተደጋግፎ እንዲኖር መልእክት በየጊዜውና በየሰዓቱ በሚሰብኩበት በሚያስተምሩበት ሰዓት ይህንን ነገር እንዲያደርጉ ስል ማሳሰቢያን አስተላልፋለሁ። አመሰግናለሁ።
ሳሙኤል አስራት እባላለሁ። አንደኛ ሻምበል የበላይ ሻምበል አራተኛ የመቶ አንደኛ ጋንታ አባል ነኝ። ስልጠናው አሁን የአማራ ሕዝብ ከተጋረጠበት አደጋ አኳያ የወሰነው ስልጠና በጣም ጥሩ ነው። በተለይ በዚህ አጋጣሚ ማመስገን ፈልጋቸው ይህንን የአባቶቻችንን ታሪክ ያቆዩን የፋኖ አባላት አመራሮችና እንዲሁም ስልጠናውን ለሰጡን አሰልጣኞችን ማመስገን እፈልጋለሁኝ። የወሰድነው ስልጠና በጣም ከበቂ በላይና ጥሩ ነው። ነገ ለሀገራችን ከከበቡ ወይም ደግሞ ነገ ክልላችን ከከበቡ ጠላቶች ለመከላከል የሚያስችል ብቁ የሆነ ስልጠና ወስደናል። በአካባቢያችን ያለው ችግሮችን ኬላዎችን በመዘርጋት አካባቢያችን መጠበቅ የመጀመሪያ ግዴታችን ሲሆን ከዚያ በመቀጠል በማንኛውም ግዳጅ አካባቢያችን ወይም ደግሞ ሀገራችን ወክለን በማንኛውም ግዳጅ ተሰልፈን ለመሰለፍ የወሰድነው ስልጠና ብቁ ስለሆነ ተሰልፈን ከማንኛውም ጉዳይ በየትኛውም አቅጣጫ ሄደን ከጠላት ጋራ ተዋግተን ድል እንደምናደርግ እርግጠኞች ነን። ለአማራ ወጣት ማስተላልፈው መልእክት ቢኖር በአሁኑ ሰዓት ጀበና ቡና ላይ መቀመጥ፣ አላስፈላጊ ጃምባዎች ላይ ተቀምጦ ሌሎችም ማውራት፣ ፌስቡክ መነካካት አይጠቅመንም። ወቅቱ የጋበዘን ወይ ያለንበት ሁኔታ ጠንቅቆ ማወቅ ይገባልና ከተቻለ ባለው በዚህ በፋኖ መዋቅር ገብተው ስልጠና ይውሰዱ፣ አሊያም ደግሞ በክልላችን በመከላከያ በልዩ ኃይል ወይም በልዩ ኃይል ወይም በመከላከያ ገብተው ስልጠና እንዲወስዱ ጋብዛለሁኝ። አሁን ላይ ያለንበት ወቅት የህልውና አደጋ ውስጥ ነው ያለው። እንደ አማራ ህዝብ በየትኛውም አቅጣጫ የተከበብንበት ጉዳይ ስለሆነ ይህንን አውቆ ዛሬ ነገ ሳይል ወደ ስልጠና እንዲገባ፣ የቻለም ወደ መከላከያ፣ ፍላጎት ያለውም ወደ ልዩ ኃይል እየገባ፣ በዚሁም በአካባቢ ደግሞ የማይችል እንኳን በፋኖ መዋቅር በየከተማው እየገባ ስልጠና እንዲወስዱ እመክራለሁ።